የካናዳው ሞንትሪያል ባንክ ለኦንላይን ደንበኞቹ ምኞታችሁን ንገሩን፣ እኛ እናሳካው ዘንድ እንችላለን ሲል በ2017 ዓ.ም. ውድድር ያዘጋጃል። በውድድሩ ናታሻ የተሰኘች ታዳጊ ቢሆንልኝ ስትል የጻፈችው ምኞቷ ሚዛን ይደፋና ባንኩ ትልቁ እንግዳዋን ወደ ካናዳ ይጋብዝላታል። ስለማሸነፏም ሆነ ስለ እንግዳዋ መምጣት ሳታውቅ የሙዚቃ ዝግጅቱን ልትታደም ከወዳጆቿ ጋር በአንድ አዳራሽ ተገኝታለች።
አሁንም ድረስ የሆነውን ማመን አቅቶኛል። እጅግ በጣም ነው ደስ ያለኝ። ህልም ህልም ነው የሚመስለኝ።
You hate it, don't you? You see me succeed. You'd rather see me bleed, but I'm real, I'm 3D. We breathe the same air, still you act like I'm not here.
When I first heard about this story and this wish and everything,
ስለ ናታሻና እኔን ለማግኘት ስላላት ምኞት ስሰማ በጣም ነበር ደስ ያለኝ። ምንም አላንገራገርኩም። ጥያቄያቸውን ወዲያው ነው የተቀበልኩት። የሰዎችን ህልምና ፍላጎት ተሳክቶ ማየት ደስታዬ ነው። ምክንያቱም እኔም ህልም ያለኝ ሰው ነኝ።
I want to make people's dreams come true because I am someone who has had their dream come true.
ሳይን ማርክ በሚለው የመድረክ ስሙ ነው ዓለም የሚያውቀው። ማርኮ ቮሪሄይሞ ይባላል። ፊንላንዳዊ የሂፕሆፕ አርቲስት ነው። እንደ አውሮፓውያኑ የዘመን አቆጣጠር በ1978 ዓ.ም. በፊንላንድ ሄልሲንኪ ከተማ ውስጥ መስማት ከተሳናቸው ወላጆች ነው የተገኘው። ሲወለድ ጀምሮ መስማትም ሆነ መናገር አይችልም።
የ6 ወይም የ7 ዓመት ልጅ እያለሁ ለልደት በዓሉ ሁልጊዜ ከወላጆቼ ጋር በመሆን ወደ አያቶቼ መኖሪያ እንሄዳለን። ነገር ግን አያቶቼ ሌላ ክፍል እንደሚቀመጡ ማስተዋል ጀመርኩ። ምክንያታቸው ደግሞ ያው ምልክት ቋንቋ ስለማይችሉ ሀሳባችንን መረዳት እየከበዳቸው ነው። ስለዚህ እኔ በቤተሰቦቼ መሀል ድልድይ መሆን ነበረብኝ እና የልደት በዓል መዝሙርን ሴት አያቴ ስትዘምር የከንፈር እንቅስቃሴዋን በማንበብ የመዝሙሩን ግጥም ለመረዳት መሞከር ጀመርኩ። ወንድ አያቴ ደግሞ ፒያኖ ሲጫወት የጣቶቹን እንቅስቃሴ በማየት ሪትሙን መያዝ ቻልኩ። ከዛ መዝሙሩን በምልክት ቋንቋ ለወላጆቼ በማስተማር አንድ ላይ መዘመር ቻልን። ሙዚቃ ሰዎችን አንድ የማድረግ አቅም እንዳለው የተረዳሁት በዚህ ሁኔታ ነው።
ከልጅነቱ ጀምሮ ለሂፕሆፕና ራፕ የሙዚቃ ስልቶች ልዩ ፍቅር ነበረው። በኤምቲቪ ቻናል የሚተላለፉ የሙዚቃ ክሊፖችን ሲያይ የራሱን ሙዚቃ የመስራት ፍላጎት አደረበት። ይህ ህልሙ ግን በብዙዎች ዘንድ እንደ ቅዠት ነበር የታየው። ሆኖም በ2004 ዓ.ም. የመጀመሪያ ስራውን ሰራ።
How do I wake up if I can't hear the alarm clock? What about communicating in the dark?
After I cut my first CD, I sent out copies to 10 or 12 record labels.
የመጀመሪያ ሲዲ እንደሰራሁ 10 ወይ 11 ለሚሆኑ አሳታሚዎች ልኬው ነበር። ነገር ግን ማናቸውም ደፍረው ሊያሳትሙት አልፈቀዱም። ምክንያቱም ያው እኔ መስማት የተሳነኝ ነኝ። ነገር ግን አላስቆሙኝም። 10,000 ኮፒዎችን በግሌ አዘዝኩ። ከዛ በጀርባ ቦርሳ አዝዬ ሄልሲንኪን እየዞርኩ ለማገኘው ሰው ሁሉ በነጻ አደልኩ።
CDs in my backpack and handed them out to people. I just gave them away.
ከህዝብ ያገናኘውና ሳይን ማርክ ብሎ የሰየመው ስራ ግን በ2006 ዓ.ም ነበር የተለቀቀው። ስምንት ሙዚቃዎች የተካተቱበት ሳይን ማርክ አልበም የፊንላንድ መስማት የተሳናቸው ሰዎችን ታሪክ፣ ባህልና መብቶች የሚዘክሩ ናቸው።
Ikävä kyllä, ilmapiiri perheessä ei ollut yhtä avoin. Suhteemme tuomittiin, vuosia yhteistä elämää salaa juonittiin. Olin rakastunut, en välittänyt, vaik meitä suomittiin, vaan itsepäisesti taistelin vastaan.
በ2009 ዓ.ም ለ54ኛ ጊዜ በተካሄደው 42 ሀገራት በሚሳተፉበት የኢሮቪዥን የሙዚቃ ውድድር ላይ ፊንላንድን ለመወከል በተደረገ ሀገር አቀፍ የሙዚቃ ውድድር ሁለተኛ ደረጃን አገኘ። ይህ ሌላ የእድል በር ከፈተለት። ዋርነር ሚውዚክ ከተሰኘ ዓለም አቀፍ የሙዚቃ ስቱዲዮ ጋር ለመስራት ኮንትራት ተፈራረመ። ይህም በታሪክ ማህደር የመጀመሪያው መስማት የተሳነው በመሆን ተመዘገበ።
The whole world watching me. I stare back, take action, nobody stopping me. Deep, hits for desire, fire burn so heavily. My heart pumps rhythm, my soul is the melody. I came a long way, giving my all. I know y'all quick with the criticism, y'all wait on my fall.
በዚሁ ዓመት ጁኒየር ቻምበር ኢንተርናሽናል ከተሰኘ ዓለም አቀፍ ድርጅት ድንቅ ብቃት ያለው የዓለማችን ወጣት የሚል ሽልማት ተበርክቶለታል። በመቀጠል በ2010 እና 2014 ዓ.ም. Breaking the Rule እንዲሁም Silent Shout የተሰኙ አልበሞቹን በተከታታይ ለአድናቂዎቹ አበረከተ።
በርካታ መስማት የተሳናቸው ሰዎች ሙዚቃ ለሚሰሙ ሰዎች ብቻ እንደሆኑ ነው ሲነገራቸው የኖሩት እና እኔን ሲያዩ ተአምር ይሆንባቸዋል።
የፊንላንድ የውጭ ጉዳይ ሚኒስትር አሌክሳንደር ስታብ የአካል ጉዳተኛ ሰዎች መብቶችን ለማስተዋወቅ ሳይንማርክን ልዩ አምባሳደር አድርገው ሹመውታል። በዚህም በተለያዩ የአካል ጉዳተኛ ሰዎችን በሚመለከት በሚደረጉ ሀገራዊም ሆነ ዓለም አቀፋዊ ጉባኤዎች ሳይንማርክ ፊንላንድን ይወክላል።
Breathe it in, oh yeah, breathe it in. The voice you think you lost forever, it's been here waiting without a single word.
የሰብአዊ መብት ተሟጋችም ነው። በየትም ቦታ ለሚገኙ መስማት የተሳናቸው ሰዎች በሚችለው መንገድ ድጋፍ ለማድረግ ይተጋል። ፖል ለሚገኝ መስማት የተሳናቸው የሙዚቃ ትምህርት ቤት ድጋፍ ማሰባሰቢያ እንዲውል በሂሜሊያ ተራራዎች የሙዚቃ ስራዎቹንም አቅርቦ ነበር።
Rocket science, don't need a microphone to rock it. We rock it, we rock it. It's gonna be my year, grab a bottle and pop it.
I want to show that you can realize your dreams. You can make them come true.
ህልምን እውን ማድረግ እንደሚቻል ማሳየት እፈልጋለሁ። ይሄ አንዱ ማሳያ ነው። ተራራ መውጣት፣ እዛ ሙዚቃ ማሳየት፣ ማቅረብ ከፈለክ ይቻላል፣ ይሳካል። እኔን ሰዎች ስለማትሰማ ሙዚቃ መስራት አትችልም ብለውኝ ነበር። እውነት አይደለም። ይሄው እንደምታዩ ችያለሁ።
But that's not true. I can.
ሙዚቃ ለሳይንማርክ የለውጥ ቋንቋ ነው። ሙዚቃን ተጠቅሞ ሰዎች መስማት ስለተሳናቸው ያላቸውን የተዛባ ግንዛቤ መቀየር ህልሙ ነው።
ትምህርት የጀመርኩት በ1985 በሄልሲንኪ ነው። ወደ ትምህርት ቤት መሄድ በጣም ደስ የሚል ስሜት አለው። ምክንያቱም እዛ እንደኔ መስማት የተሳናቸው በርካታ ጓደኞችን አገኛለሁ። በምልክት ቋንቋ መግባባት መቻል በጣም ደስ ይላል። የትምህርት ቤት ቆይታዬ በጣም ድንቅ ነበር። ምክንያቱም እኔ ትምህርት በጀመርኩበት ወቅት ትምህርት ቤቶች በፊንላንድ ምልክት ቋንቋና በፊንላንድኛ በሁለት ቋንቋዎች ትምህርት እንዲሰጡ ተደርጎ ነበር። ምንም እንኳን ያው በጊዜው የነበሩ የሚሰሙ መምህራን የምልክት ቋንቋ ችሎታቸው ያን ያክል ባይሆንም ትምህርቱ ደስ ይል ነበር።
በስነ ትምህርት ሳይንስ የመጀመሪያ ዲግሪውን ሰርቷል። ከሙዚቀኝነቱ ጎን ለጎን በሄልሲንኪ ዩኒቨርሲቲ በመምህርነትም ይሰራል።
በዩኒቨርሲቲ የነበረኝ ቆይታ ለሕይወቴ ወሳኙ ጊዜ ነበር። ምክንያቱም ራሴን ያገኘሁት እዛ ነው። እንደ አንድ መስማት የተሳነው ሰው ስለ ምልክት ቋንቋ፣ መስማት ስለተሳናቸው ባህል፣ ታሪክና ቅርሶች በደንብ የተረዳሁበት ጊዜ ነበር። በዩኒቨርሲቲ ቆይታዬ ሰዎች ስለ መስማት የተሳናቸው ሰዎች ያላቸው ግንዛቤና እውቀት አናሳ እንደነበር ተረድቻለሁ። ይህን ለመቀየር ታዲያ ሙዚቃ ጥሩ መንገድ ነው።
Pass the rock and now you're bringing it home. Don't doubt this talent. Ball hard, bring him out, don't panic. Shoes tight and it's game time. Put your hands up at the same time. Show the world what you got and what you wanna give. Put it all out there.
ኢትዮጵያን ጨምሮ ከ40 በላይ በሚሆኑ ሀገራት ለሚገኙ አድናቂዎቹ ከ1000 በላይ ኮንሰርቶችን አቅርበዋል፣ በማቅረብ ላይም ይገኛል። ታዲያ የቻይናን ምልክት ቋንቋ ጨምሮ በተለያዩ ሀገራት ምልክት ቋንቋዎች ታዳሚዎቹን ተደራሽ ለማድረግ ይጥራል። በአንድ ወቅት በኢንዶኔዥያ ዘ ፐርስፔክቲቭ ከተሰኘ ሚዲያ ጋር በነበረው ቆይታ በተለያዩ ሀገራት ስራዎችን ስታቀርብ በርካታ አስደናቂ አጋጣሚዎች እንደሚኖርህ አንጠራጠርም። በጣም ያስገረመህን ተመልካች ጥራ ብትባል ማን ቀድሞ ጭንቅላት ውስጥ ይመጣል የሚል ጥያቄ ቀርቦለት ነበር።
The first would come to my mind would be Ethiopia.
ወደ አእምሮዬ የሚመጣው የመጀመሪያው ነገር ኢትዮጵያ የነበረኝ ቆይታ ነው። ህዝቡ የኑሮ ደረጃው ዝቅተኛ ነው፣ ግን በሺዎች የሚቆጠሩ ሰዎች ሊያዩኝ መጥተው ነበር። እንዴት እንደምዘፍን ለማወቅ ጉጉቱ ነበራቸው። በዛ ላይ በጣም ጎበዝ ዳንሰኞች ናቸው እና የሚገርም ቆይታ ነበረኝ።
I want to understand what the Signmark is doing. I want to see it. And we had a crazy crowd.
Even if the world comes crashing crowd back against the wall.
እዚህ ኢትዮጵያ ውስጥ ትሮፒካል ጋርደን የሚባል ቦታና ሸራተን ነበረ። በአንድ ቀን መስማት የተሳናቸው እንደዚህ ትምህርት ቤቶች ከነዛ ተማሪዎች ተጋብዘው የትሮፒካል ጋርደኑን ዝግጅት ተሳትፈው ነበር። ከዛ በኋላ ደግሞ ሸራተን ደግሞ ተለቅ ያሉ ሰዎች ለመንግስት official ኦች ምናምን ከእንደገና ኢትዮጵያዊም አርቲስቶች በዛ ሰዓት እነ ሀይሌ ሩትስ፣ ቤቲጂ፣ ቴዲዮ ምናምን በሙሉ እነሱንም አሳትፈን ነበር ማለት ነው። ራፕ ሲያደርግ በአፉም እንቅስቃሴ በእጁም እንቅስቃሴ ነውና የሚያውቁት ሰዎች መስማት የተሳናቸው እንዳልኩሽ ከትምህርት ቤቱ ተጋብዘው ነበርና ዘፈኑን enjoy እያደረጉ አብረው እየዘፈኑ ኮንሰርቱን ታድመው ነበር ማለት ነው። ሙዚቃውንም ስሰማው አብሶ show ላይ በጣም ነው ያስደነገጠን ሁላችንንም ማለት ነው። አልጠበቅንም። ለመጀመሪያ ነበር ያየነው ያንን። ከዛ በኋላ እነሱም Collaboration ከአንድ ኢትዮጵያ አርቲስት ጋር ለምን አይሰራም የሚለውን ሀሳብ መጡና ከኔ ጋር እንድንሰራ ጠየቁኝ። እንደ ሁለተኛ ስራ አድርገን ከዛ በኋላ ሙዚቃም ሰራን።
ሙዚቃውን ክፈተው እስማው የቤዝነ ድራሙን፣ ሳይማክ የመጀመሪያው ነው ራፕን በምልክት።
Say what? All I want is the memories, keep the fame. If I ever make a buck, you can keep the change.
ሙዚቃዎቹን በድምፅ በማዜም ወይንም በማስተርጎም ከሚሰሩት መሀል ቼኬ አሃንዋ አንዱ ነው።
I know you hate it, don't you? You see me succeed. You'd rather see me bleed, but I'm real, I'm 3D.
He asked if I could sing, and thankfully I could.
አብሬው መዝፈን እንደምችል ጠየቀኝ። በደስታ ተቀበልኩ። አልበሙንም ሲሰራ አብሬው ዘፍኛለሁ። ባለፉት 5 ዓመታትም በተለያዩ ሀገራት ለሚገኙ አድናቂዎቹ ስራውን ሲያቀርብ አብሬው ዞሬያለሁ።
For the past 5 years.
አብሬው መድረክ ላይ የምቀርበው ባለሙያ ከኔ ጋር አንድ አይነት ስሜት እንዳለው ማመን አለብኝ። ምልክት ቋንቋ የማያውቁ ሰዎች ቢሆኑም መድረክ ላይ ያለኝን እንቅስቃሴ በማየት ላስተላልፍ የፈለግኩትን ነገር ይረዳሉ።
Feeling I'm trying to convey to them.
መስማት መቻልና አለመቻል ወይም ማየት አለማየት አይደለም ቁም ነገሩ። ወሳኙ ነገር የሰውየው ታሪክ አግባብነትና ጠቀሜታ ያለው መሆኑ ነው። መስማት ከተሳነው አርቲስት ጋር መስራት ያሉትን ጠቅላላ ሁኔታዎች መልመድን ይጠይቃል። እንግዲህ ለረጅም ጊዜ አብረን እየሰራን ያለነው። ግንኙነታችንም ተፈጥሯዊ በሆነ መንገድ ቀጥሏል።
በህይወትሽ አይተሽ እንደሚደረግም ማታውቂውና አይተሽ የማታውቂውን ነገር ለመጀመሪያ ጊዜ ስታይ የሚሰማሽ ስሜት ለእኔ እንዳልኩሽ በጣም ያስደነገጠኝ ማለት ነው። በጣም ኃይል ያለውም ስራ ነው። ገባሽ አባባሌ? የእሱም አድናቂዎች እየተከተሉ አብረው ሲዘፍኑ ምናምን ስታይ ልብ ይነካል ማለት ነው። ሙዚቃ በዛ ደረጃ ሰፊ ነገር እንደሆነ፣ አንቺ ብቻ በምትግባቢበት መንገድ ሳይሆን ብዙ መንገድ እንዳለው የገባኝ ያኔ ነው። እሱ እንዳልኩሽ የመጀመሪያው deaf rapper ነው worldwide ታዋቂ በሆነ record label የተፈረመ። ኢትዮጵያ ውስጥ አንድ እንኳን ዘፋኝ የለንም።
If you wanna talk to the man, the man don't listen. Talk to the hand.
ትምህርቱ አንድ ነገር ብቻ አይደለም፣ አንድና ነጠላ ነገር አይደለም። በጣም ብዙ ነገር ነው ልንማር የምንችለው። ህዝብ የሚወደው ሙዚቃ ስታስቢ እነዛም መስማት የተሳናቸውም ሰዎች ስሜት አላቸው እንደ ማንኛውም ሰው። እንደ ማንኛውም ሰው ምት መስማት ይፈልጋሉ፣ ገባሽ? መልእክት መስማት ይፈልጋሉ ማለት ነው። እና እንደዚህ ልምድ ነው አይንሽን የሚከፍትልሽ። ስለዚህ ይሄ እውነት ሌላ አንድ እርምጃ ወደፊት ይወስድሻል። ሙዚቃሽ የተወሰነ ሰው ብቻ እንዲያዳምጠው፣ ከዛ አልፎ ብዙሃኑ እንዲያዳምጠው መሆን ይችላል ማለት ነው።
ከሙዚቃው ባሻገር መስማት ለተሳናቸው ሰዎች የተሻለች ዓለምን ለመፍጠር የሚተጋው ሳይንማርክ በስሙ ባቋቋመው ሳይንማርክ Production Company አማካኝነት ቻብላ የተሰኘ በምስል የሚደረግ የስልክ ልውውጥን ማድረግ የሚያስችል የስልክ መተግበሪያ ስራ ላይ ውሏል። ከየዕለት ገጠመኞቹ በመነሳት መስማት ለተሳናቸው ሰዎች የስልክ ጥሪን በምልክት ቋንቋ አስተርጓሚ ተደራሽ አድርጓል።
I was at home with my daughter.
አንድ ወቅት ሕፃን ልጄ ታመመችና በአቅራቢያዬ ለሚገኝ የጤና ተቋም የጽሑፍ መልእክት ላኩ። ነገር ግን በወቅቱ ምላሽ ማግኘት አልቻልኩም። በሰዓቱ ምን ማድረግ እንዳለብኝ አላወቅኩም ነበር። ያለ ቀጠሮ ልጄን ይዤ መሄድ ነበረብኝ። አየሽ፣ ይሄ መተግበሪያ ቢኖር ግን ምልክት ቋንቋ አስተርጓሚ ተጠቅሜ ቀጥታ ለዶክተሩ እደውል ነበር። መስማት የተሳናቸው ሰዎች እንዲህ ያሉ ገጠመኞች ሁልጊዜ ይገጥሙናል።
በሚሊዮን በሚቆጠሩ አድናቂዎቹ ዘንድ የጥንካሬ መገለጫ ተደርጎ የሚታየው ሳይንማርክ ከሙዚቃው በተጨማሪ መስማት ለተሳናቸው ወጣቶች መልካም አርአያ መሆንን እንደሚፈልግ ደጋግሞ ይገልጻል። ያለፈባቸው የስኬት መንገዶች ህልሞቹን እየኖሩ እንዳለም ምስክር ናቸው።
ህልም ካለህ ላለምከው ነገር መሳካት መታገል አለብህ። የህልምህ ጌታ አንተ ነህ። ማንም ሰው ህልምህን ሊያሳካ ወይም እውን ሊያደርግልህ አይመጣም።